بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين ولي المؤمنين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطاهرين وصحابته الغر الميامين، ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فتحية الإسلام الخالدة الطيبة لكم إخوة الإيمان، أحييكم بها قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان محاضرتنا اليوم: فاعفوا واصفحوا. إخوة الإيمان، የዛሬ ትምህርታችን ርዕሱ ፈዕፉ ወስፈሑ ይላል። ፈዕፉ ይቅር በሉ፣ ወስፈሑ እያያችሁ ጥፋትን እንዳላያችሁ ሁኑ፣ እለፉ፣ ዝለሉ የሚል ነው። የአላህ ስብሓንሁ ወተዓላ ትእዛዝ ነው። እኽወተል ኢማን፣ አላህ ስብሓንሁ ወተዓላ ሰዎች መልካም ግንኙነት እንዲኖራቸው ይፈልጋል። አላህ ስብሓንሁ ወተዓላ ሰዎች በምድር ላይ ሰላማዊ የሆነን ህይወት እንዲመሩ ይፈልጋል። አላህ ስብሓን ወተዓላ ሰዎች እንዲዛመዱ፣ እንዲታረቁ፣ በሰላም እንዲተሳሰሩ ይፈልጋል። አላህ ስብሓን ወተዓላ ለዚች ዓለም ፈተና አድርጎ የፈጠረው ኢብሊስ እና ግብረአበሮቹ ግን ሰዎች ሰላማዊ ህይወት እንዲኖራቸው አይፈልጉም። ሰዎች በመልካም እንዲኗኗሩ አይፈልጉም። ስለዚህም አላህ ስብሓን ወተዓላ ሰዎች እንዲታረቁ፣ ሰዎች እንዲዋደዱ፣ ሰዎች መልካም የሆነ ግንኙነት እንዲኖራቸው ሲፈልግ፣ ሸይጣን ግን ሰዎች እንዲጣሉ፣ እንዲጨቃጨቁ፣ እንዲኮራረፉ፣ እንዲጋደሉ፣ እንዲናቆሩ ነው የሚፈልገው። ታዲያ እኛ የአላህ ባሮች፣ ሕዝቡላህ፣ የአላህ ባሮች እኛ ከአላህ ስብሓን ወተዓላ ሙራድ በኩል ነው መሆን ያለብን። ከአላህ ስብሓን ወተዓላ ፍላጎት በኩል ነው መሆን ያለብን። ኢኽወተል ኢማን፣ አላህ ስብሓነሁ ወተዓላ ራሱን አሰላም ብሎ ይጠራል። አሰላም ማለት እሱ አላህ ሰላም ነው። ነቢዩ ስ ሰለም اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይላሉ። اللهم አላህ ሆይ፣ አንተ ሰላም፣ አንተ ሰላም ነህ፣ ومنك السلام ሰላም ካንተ ዘንድ ነው የሚወርደው፣ تباركت يا ذا الجلال والإكرام ይላሉ ነቢ ስ ሰለም። አላህ ስብሓን ወተዓላ ራሱን هو الله الذي لا إله إلا هو هو الملك القدوس السلام المؤمن። አላህ ማለት ሰላም ነው። አልሙእሚን ሰዎችን በአማን የሚያኖር ነው። ሰዎች በአማን እንዲኖሩ ይፈልጋል አላህ ስብሓን ወተዓላ። ባይሆን አንዳንድ ጊዜ ሰዎች ሲያጠፉ ከጥፋታቸው ይመለሱ ይመከሩ ዘንድ አላህ ስብሓን ወተዓላ ለእነሱ መመከሪያ ፈተናን ያቀምሳቸዋል። ግን አላህ ስብሓን ወተዓላ ሰዎች ሰላም እንዲሆኑ ነው የሚፈልገው። ወላሁ የድዑ ኢላ ዳር ሰላም። አላህ ስብሓን ወተዓላ ወደ ሰላማዊት አገር ይጣራል፣ ወደ ጀነት ይጣራል። ጀነት ውስጥ ችግር የለም፣ መጨቃጨቅ የለም፣ መኮራረፍ የለም፣ መጣላት የለም፣ መጋደል የለም፣ መበዳደል የለም። አላህ ስብሓን ወተዓላ በምድር ላይ ሰዎች እንዳይበዳደሉ ያዛል። እና ኢኽወተል ኢማን፣ የዛሬው ምንድን ነው? የተበደልን እንደሆነ ቀድሞ የነበረን መልካማዊ ግንኙነት በዛ በደል ምክንያት እንዳይበጠበጥ ሰዎችን ይቅር ለማለት አይተን ጥፋትን እንዳላየን ለመሆን ነው የምንመጣው። ለምን? ሰላማዊ የሆነ ህይወትን እንድንመራ ስንል። እኽወተል ኢማን፣ ሰዎችን የምናስቀይምባቸው መንስኤዎች አሉ። አላህ ስብሓነሁ ወተዓላ ተጠንቀቋቸው፣ ራቋቸው ብሎ ያለውን። ስለዚህ እኛ እነኝን መንስኤዎች እነኝን ሰበቦች አውቀን አጥንተን ተምረን ከነኛ ልንርቅ ይገባል። ለምን? ከነኛ ያራቅን እንደሆነ የሸይጣን እራት እንሆናለን። የሸይጣን መረብ ውስጥ እንገባለን። ከዛ በኋላ ቀስ እያለ ሸይጣን እርስ በርስ እያኮራረፈን እያጣላን ከዛ በኋላ ወደ ጀሃነም እንድንገባ ይፈልጋል። ስለዚህ ወደ ጀነት እንድንገባ አላህ ስብሓን ወተዓላ የሚለንን ነገር ማዳመጥ አለብን። ኢኽወተል ኢማን፣ እና ከቁርአን ሰዎች እንዲጣሉ ወይንም ሰዎች እንዲኮራረፉ ወይንም ሰዎች እንዲበዳደሉ መንስኤ የሆኑ ነገሮች አሉና ከነኛ መራቅ እንዴት ይቻላል? እና እስቲ ወደ እነኚህ የአላህ ስብሓን ወተዓላ ንግግሮች እስኪ እንምጣ። አላህ ስብሓን ወተዓላ እንዲህ ይላል።
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ إن جاءكم فاسق አንድ ወንጀለኛ አፈንጋጭ የሆነ ሰው፣ ሰዎች ቢጣሉ ቢኮራረፉ ግድ የሌለው ሰው፣ ሰዎች ቢጣሉ ቢጨቃጨቁ ምንም ደንታ የማይሰጠው ሰው፣ إن جاءكم فاسق بنبأ አንድ ሰው ወሬን ይዞ ወደ እናንተ በሚመጣላችሁ ጊዜ فتبينوا ያ እሱ ያመጣላችሁን ወሬ አረጋግጡ፣ check አድርጉ ይላል አላህ። فتبينوا ለምንድነው ይሄ? أن تصيبوا قوما بجهالة እናንተ ይሄን ባታደርጉ أن تصيبوا قوما بجهالة أي ألا تصيبوا قوما بجهالة ሰዎችን ሳታውቁ እንዳትጎዷቸው። እገሌ አይደለ እንዲህ ያለኝ፣ እገሌ አይደለ እንዲህ በደለኝ፣ እገሌ ይኸው እንዲህ እንደነገረኝ እንዲህ ይለኛል እኔን ብላችሁ ሰዎችን ወደማይሆን ጎራ እንዳትመድቧቸው ነው የሚለው አላህ። أن تصيبوا قوما بجهالة ከዛን እውነቱ ሲረጋገጥ ሰዎቹ አጥፊዎች ሆነው ሳይገኙ ሲቀር فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ተጸጻቾች ትሆናላችሁ ይላል አላህ Subhanahu Wa Ta'ala። فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ጸጸተኞች ትሆናላችሁ። ምን ነው እንዲህ ባላደረኩኝ፣ ያለ ጥፋቱ እኮ ነው ያማሁት፣ ያለ ጥፋቱ ነው ያኮረፍኩት፣ ያለ ጥፋቱ ነው የተጣላሁት ከሱ ጋር ብላችሁ እንዳትሉ፣ ሰውን ወንጀል ውስጥ እንዳትከቱ፣ ሰውን እንዳትበድሉ ስትሉ ወደ እናንተ የሚሸጋገረውን ወሬ አረጋግጡ፣ check አድርጉ ይላል አላህ Subhanahu Wa Ta'ala። በሌላ ቦታ አላህ Subhanahu Wa Ta'ala በሱረቱል ሒጅራት አሁን መጀመሪያ ከጠቀስነው አያት ዝቅ ብሎ እንዲህ ይላል። ለሰዎች መኮራረፍ፣ ለሰዎች መጣላት መንስኤ የሆኑ ነገሮችን ነው አላህ Subhanahu Wa Ta'ala የሚጠቅስልን። ምን ይለናል አላህ Subhanahu Wa Ta'ala?
يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا يسخر قوم من قوم ሰዎች በሰዎች ላይ ወንዶች በወንዶች ላይ አይሳለቁ፣ አይቀልዱ፣ አያሹፉ ይላል አላህ። عسى أن يكونوا خيرا منهم እነኛ እነሱ የሚሳለቁባቸው፣ እነኛ እነሱ የሚያበሽቋቸው፣ እነኛ እነሱ የሚሳሳቁባቸው ወንዶች ምናልባትም ከነሱ የተሻሉ ሊሆኑ ይችላሉ። ولا نساء من نساء ሴቶችም በሴቶች ላይ አይሳለቁ፣ ሴቶችም በሴቶች ላይ አያሹፉ ይላል አላህ Subhanahu Wa Ta'ala። عسى أن يكن خيرا منهن እነኛ ሰዎች የሚሳለቁባቸው ወይም የሚስቁባቸው ሴቶች ምናልባትም ከነኚህ ከሚስቁት ከሚሳለቁት የተሻሉ ሊሆኑ ይከጀላል። ወላ ተልሚዙ አንፉሰኩም አላህ Subhanahu Wa Ta'ala አንፉሰኩም ነው ያለው። ከፊል ሙስሊሞች ከፊል ሙስሊሞችን ሲያነውሩ ራሳቸውን እንዳነወሩ ነው አላህ Subhanahu Wa Ta'ala የሚናገረው። ወላ ተልሚዙ አንፉሰኩም ራሳችሁንም አታነውሩ። አንዳችሁ ያንዳችሁን አቃቂር አያውጣ፣ አንዳችሁ ያንዳችሁን ጉድለት አይፈላፈል። ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ በቅጥያ ስም በመሳደቢያ አይነት አትጠራሩ ይላል አላህ Subhanahu Wa Ta'ala። አጭሩ፣ ግትሩ፣ ወፍራሙን ዱባው እያላችሁ አይነት አትጠራሩ። ለምን ሸይጣን ይችን መንገድ ተጠቅሞ በመካከላችሁ ገብቶ ያጣላችኋል ይላል አላህ Subhanahu Wa Ta'ala በሌላ ቦታ ላይ። ወላ ተናበዙ ቢልአልቃብ ቢእሰ ልስሙል ፍሱቁ ባዕደል ኢማን እናንተ ካመናችሁ በኋላ ሙእሚኖች ከተባላችሁ በኋላ በዚህ አይነት ስም ተሳላቂዎች፣ ተሳዳቢዎች፣ አነዋሪዎች በስድብ ተጠራሪዎች ተብሎ መሰየም መጠራት ምንኛ የከፋ ነው ይላል አላህ። ወመን ለም የቱብ፣ እንዲህ ካለ ነገር እንዲህ ካለ ንግግር የማይቆጠብ የማይመለስ ካለ ፈኡላኢከ ሁሙ ዛሊሙን፣ እነኛ እነርሱ በዳዮች ናቸው ይላል አላህ ስብሓንሁ ወተዓላ። አላህ ስብሓን ወተዓላ በሱረቱል በቀራ ላይ ኢኽወተል ኢማን ምን ይላል? ወቁሉ ሊናሲ ሑስና፣ ለሰዎች መልካም ንግግርን ተናገሩ ይላል አላህ። ወቁሉ ሊናሲ ሑስና፣ ለሰዎች ክብር አዘል የሆነን፣ ለዛባ የሆነን፣ ለስላሳ የሆነን፣ ቢሰሙት የሚያስደስት የሆነን ንግግር እንጂ ጆሮ የሚቧጭር፣ የሚኮረኮር፣ ስቅጥጥ የሚል፣ የሚዘገነን አይነት ንግግርን አትናገሩ ነው የሚለው አላህ ስብሓን ወተዓላ። ይህ መልካም ነገር አለመናገር፣ በመጥፎ ነገር አፍን መሙላት፣ ከአፍ የሚወጣው ነገር መጥፎ መሆኑ ተናጋሪው።